ኛው መቶ ክፍለ ዘመን በዚህ በደብረ ብርሃን ከተማ ላይ ተፈጸመ የሚባል አንድ ታሪክ አለ። እሱን መነሻ አድርጌ ነው እኔ የሰራሁት። ይሄ ታሪክ ምንድን ነው? ንጉሱ ለልጃቸው ስልጣን፣ እሳቸው ወደ ገዳም ደብረ ሊባኖስ ገዳም ለሱባኤ በየጊዜው ይገቡ ስለነበረ ሱባኤ ወደ በሚካሄድበት ጊዜ ስልጣኑን ለልጃቸው ሰጥተው ይገባሉ። ከዛ በኋላ ምንድነው የሆነው? ባለቤታቸው ደግሞ ቅዱስ ቁርባን ለመቀበል በሄደችበት ወቅት ላይ ልክ በቅዱስ ቁርባኑ ሰዓት ላይ ዲያቆኑ ጽዋውን ይዞ ካህኑ ክርስቶስ ስጋና ደም ፈትቶ ሊያቀብል መጥቶ እሷ ልትቀበል ስትል ከጸጉሯ ዘለላ፣ እንግዲህ በኢትዮጵያ ኦርቶዶክስ ቤተክርስቲያን ታሪክ ውስጥ ሴቶች ይሸፋፈናሉ እና አንዲቷ ዘለላ፣ የጸጉሯ አንዲቷ ጉንጉን፣ አንዲቷ ዘለላ ዲያቆኑ ከያዘው ጽዋ ውስጥ እንደገባች ይነገራል። በዚህ ጊዜ በቤተ ክርስቲያኑ አስተምሮት ይሄ ስጋና ደም የጌታ ኢየሱስ ክርስቶስ እውነተኛው ስጋና ደም ነው ተብሎ ስለሚታመን በጸጉር እዛ ውስጥ መግባቱ ወልደ ተንሳይ የተባለውን ዲያቆን ያስደነግጠውና ወልደ ተንሳይ ቶሎ ብሎ የንግስቲቷን ጸጉር ካወጣ በኋላ ወደ አፉ ከተተው እና መጠጠው። ጸጉሩን መጠጠውና በዚህ ብቻ ይበቃል ብሎ ስላላመነ፣ በሷ ጸጉር መቅረት ስለሌለበት ብሎ ዲያቆኑ ጸጉሯን ቀረጣጠፈው እና አኝኮ ወደ ሆዱ ከተተው ጸጉሯን። እንግዲህ በዚህ ጊዜ የተወሰነ እንትን ይፈጠራል። ይህንን ጉዳይ ንግስቲቷ ወጥታ ለልጇ ትነግረዋለች የሆነውን ነገር። በዚህ ጊዜ ይቆጣል ልዑሉ፣ በጣም ይቆጣል። አንደኛ የእናቴ ክብር ተደፈረ ነው፣ ሁለተኛ ንግስት ናት፣ የንግስት ክብር ተደፈረ ብሎ በሰዓቱ የነበሩትን ሊቃውንት እና ከፍተኛ አመራሮች ሴኔቱን ሰበሰበና እናቴን ደፍሯል፣ ንግስቲቷን አሳንሷል፣ ንጉሱ በሌለበት፣ ስለዚህ ፍርድ ሊሰጠው ይገባል፣ የደፈረ ነው ብለው ዘረጋ ጉባኤ። በዚህ ጊዜ የነበሩት ሊቃውንትና ሹማምንት አንደኛ የንጉስ ልጅ ነው፣ ሁለተኛ ንጉሱ ባይኖር የሚተካው እሱ ነው የሚሆነው፣ ቀጥሎ ንጉስ ነው የሚሆነው። ስለዚህ መመዘን የቻሉ የሚከብደው የክርስቶስ ደም ነው ወይስ የንግስቲቷ ጸጉር ነው የሚለውን ነገር ከእሱ ጋር መጣላት ስላልፈለጉ ምን አደረጉ? ዲያቆኑ ነው የተሳሳተው፣ ስለዚህ ወልደ ትንሳኤ ላይ ፍርድ መሰጠት አለበት አሉ። ምን አይነት ፍርድ ይሰጥ ሲባል በወቅቱ ከነበረው የፍርድ ስርዓት አንዱ መስቀል ነው። ስለዚህ መሰቀል አለበት ተባለና ይሄ ዲያቆን ወልደ ትንሳኤ የተባለው ዲያቆን እዚህ ከደብረ ብርሃን በዚህ በነዋሪ መስመር 7 ኪሎ ሜትር አካባቢ የምትሆን ጉብታ አለች። አሁን ጋራ ድንቁም ወልደ ትንሳኤ ይባላል ጉብታው። እዚህ ጉብታ ላይ አምጥተው ሰቀሉት ልጁን፣ ይህን ዲያቆን። እንግዲህ ንጉሱ ደግሞ ሱባኤ ላይ የሆነ መታወክ በህልማቸው ይመጣና አይ መንግስቴ ባይረጋጋ ነው፣ የሆነ ችግር ቢኖር ነው ብለው አጼ ዘርዓ ያዕቆብ ወደ ከተማ ወደ ደብረ ብርሃን ሲመጡ ይሄ ታሪክ ተፈጽሟል። በዘመኑ የነበረው ሕግ የገደለ ይሙት ነው። ስለዚህ ሰበሰቡና እሺ ምንድን ነው የተፈረደው ነገር፣ የትኛው ነው ትክክሉ፣ ይሄ ነው ወይ ስርዓቱ ብለው ጠየቁ። ስለዚህ እዚህ ልጅ ላይ ፍርድ መፍረድ አለባችሁ እፈልጋለሁ ብለው ንጉሱ አዘዙ። በዛን ሰዓት የነበረው ጉባኤ፣ የነበረው ሴኔት፣ የነበረው አማካሪ ሁሉ እማን ላይ ነው የምንፈርደው ብሎ ታወከ። አንደኛ የንጉስ ልጅ ነው፣ ይሙት ማለት ከባድ ነው። የገደለ ይሙት የሚል ሕግ አለ። አይሙት ማለት ከባድ ነው። ስለዚህ መፍረድ ስላልቻሉ እኛ መፍረድ አልቻልንም፣ ፍርዱን ራስዎት ይስጠው ብሎ ለንጉስ ዘርዓ ያዕቆብ ፍርዱን ሰጡ። በዚህ ጊዜ ንጉሱ ምንድን ነው ያደረጉት? እንግዲህ በታሪክ ውስጥ የሚታወቀው ከአራት ያላነሱ ልጆቻቸውን የሰቀሉ ንጉስ ናቸው። በታሪክ ውስጥ እንደሚታወቀው ሴቶች ልጆቻቸውን ወደ ሹመት ካመጡ በኋላ በተሰራ ስህተትም ቅጣት የበየኑ ሰው ናቸው። ልጆቻቸው ባዕድ አምልኮ ተከትለዋል ብሎ ባሉ ሰዓት ልጆቻቸውን የሰቀሉ ንጉስ ናቸው። ሕግና ስርዓት መጽናት አለበት። ማንም ሰው ይሁን ለሕግና ለስርዓት መገዛት አለበት። በዚህ በወጣው ሕግና ስርዓት ውስጥ መተዳደር አለበት የሚል ቋሚ አዋጅ ያወጣ ንጉስ ከመሆኑ የተነሳ ሌሊቱን ሙሉ ሲያስብ አድሮ ያንን የመንግስቱ ወራሽ የሚሆነውን ልጅ ስላጠፋ ግንባሩን ስሞ እንዲሰቀል ያደርጋል። እዛው ጋራ ድንቁ ላይ፣ እዛው ዲያቆኑ የተሰቀለበት ቦታ ላይ ወስዳችሁ ስቀሉት፣ ይሄ ነው ፍርዱ ብሎ በልጁ ላይ ይሄን ያህል ርትዕ የሆነ ፍርድ የፈረደ ንጉስ ነው። ስለዚህ እኔ የጻፍኩት ቲያትርም ይሁን በሱ ላይ የጻፍኩት ፊልም የሚያወራው ይህንን ነው። እና አንዳንድ ቦታ ላይ ምንድን ነው የሚለው? ሕግና ስርዓት ስናወጣ ነውና ጨዋም ሊቅም እኩል እንዲቀጣ፣ የገደለ ይሙት ስላለን ሞት ሊሆን ነው ልጅ ያንተጣ ብሎ ይታወካል። ሌሊቱን በልጅ ላይ ነው። እንደገና ደግሞ ሲያስበው ልጁን ነው የሚሰቅለው፣ የመንግስቱን ወራሽ ነው የሚሰቅለው። ጠላት እንኳን ቢመጣለት የሚቆምለት ልጁን ነው የሚሰቅለው።
ዞማ ጸጉርህን እያሻሸው እንትፍትፍ ባልኩበት አፌ እንዴት አንገትህን ለገመድ ወጣትነትህን ለሞት ልስጠው አሳልፌ እያለ ደግሞ ይታወካል። ደግሞ አንድ ልጁን ነው የሚሰቅለው፣ የሚወደው ልጁን ነው የሚሰቅለው። ሚስቱን ያስባል። ከሚስቱ አብራክ የተገኘ ልጅ ነው የሚሰቅለው እና በጣም ይጨነቃል። እውነት አንተ ብቻ ነህ ፈጣሪ፣ ፍትህ ከመንበር ስር ነው የሚገኘው እንጂማ ሰው ከንቱ ነው። ዘር መርጦ አጥንት ቆጥሮ ደም አሽትቶ ነው የሚፈርደው እና ነፍስ የተጨነቀች ይላል። የልጄ ነፍስ አባቴ ምን አይጨክንም ይላል። የሚስቴ ነፍስ ባለቤቴ ባሌ ልጄን አይገልብኝም ይላል። እንደገና የዲያቆን ነፍስ፣ ስህተት የተፈጸረባት ነፍስ ከአርያም ትጮኻለች ፍትህ እያለች፣ እናቱ ፍትህ እያለች በደጃፍ ትጮኻለች ብሎ ይህን ሁሉ ሁከት ይህን ሁሉ ችግር ተቋቁሞ ያወጣነው ሕግ ይሄ ነው። ጨዋም ሊቅም የተማረም ያልተማረም ትልቅም ትንሽም ሀብታምም ድሃም ባወጣነው ሕግና ስርዓት መቀጣት አለበት ብሎ የመጨረሻ ውሳኔውን ሲያሳውቅ እንግዲህ ፍርዱ ለታሪክ ነው ወይ ለእውነት ለፍትህ ማደር አለያም እውነትና ፍትህን ክዶ በጨቀየ ሕሊና ጓዳ መሰወር። ሕግና ስርዓት ስናወጣ ነውና ጨዋም ሊቅም እንዲቀጣ የገደለ ይሙት ስላለን ሞት ሊሆን ነው ልጅ አንተጣ። ፍርዱን በቁምህ ሰምተኸው በሞትህ እንዲከተልህ ዘርዓ ያዕቆብ ነኝና ንጉሥ እውነትን ነው የማወርስህ። ሊቃውንቱን ሁሉ አሳስተህ ፍርዱን ሁሉ አዛብተህ ዲያቆኑን እንዳሰቀልህ በፍትህ ስም ወስደው ጋራ ድንቁ ላይ ይስቀሉህ፣ ትዝብቱ ይብላኝ ስለ እውነት ስሜ ነው ልጅ የምሸኝህ ብሎ ግንባሩን ስሞ ነው የሚሰቅለው።